በዛሬ ቪዲዮ የምንመለከተው በተለይ ዩቲዩብ ለጀመራችሁ፣ መጀመር ለምታስቡ፣ እንዲሁም ዩቲዩብ ጀምራችሁ ደግሞ በጣም view የለውም ቻናል ለምትሉ በጣም በእርግጠኝነት ዛሬ ምላሽ ታገኛላችሁ። ስለዚህ አብራችሁን ቆዩ። የዛሬው መፍትሄያችን የሚሆነው እንመለከታለን። ስለ ዩቲዩብም አንዳንድ tip እናነሳለን፣ እንወያያለን። ወደ ጉዳያችን። የመጀመሪያው ማወቅ ያለባችሁ በተለይ ዩቲዩብ የጀመራችሁ ለምንድን ነው እይታ የማያገኘው እና ብዙ ተመልካች ጋር የማይደርሰው የሚለውን እንመልከት እና አንድ በጣም ጠቃሚ ነገር ደግሞ እነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ቪዲዮ አዘጋጅተን ዩቲዩብ ላይ ከጫንን በኋላ audience retention የሚባል ነገር አለ። ያ ቪዲዮ audience ጋር ወይም ተመልካች ጋር ሲደርስ ምንድን ነው ምላሹ? ወይም ተመልካቾቻችን ወይም audience ያን ቪዲዮ እንዴት እያዩት ነው ቪዲዮውን የሚለውን ማወቅ ያስፈልጋል። ለምሳሌ ዋናው ነገር የምናስተውለው የቪዲዮውን average duration time ነው። ይሄንም ብዙ ሰው አያስተውለውም። እንደምትመለከቱት እዚህ ላይ አንድ ቪዲዮ ከተጫነ በኋላ 3 ሰዓት ከሞላውና ከ3 ሰዓት በኋላ የቪዲዮን አጠቃላይ ስሌት ሰርቶ ዩቲዩብ display ያደርገዋል፣ YT ላይ ማለት ነው። ስለዚህ ዩቲዩብ እየሰራችሁ ያላችሁ ወይም ለመስራት ያቀዳችሁ መጀመሪያ YT ን ታወርዱታላችሁ። ከዛ ቪዲዮውን ከጫናችሁ በኋላ ከ3 ሰዓት በኋላ አጠቃላይ ሪፖርቱን እዛ YT ላይ ያሳያል ማለት ነው። Display ሲያደርግ ዋናው የምታስተውሉት ነገር ምንድን ነው? Average duration time ነው። Average duration time ማለት ሰዎች እኛ ቪዲዮ ላይ ምን ያህል ሰዓት ቆዩ የሚለው ነው። ይሄ በጣም በጣም ወሳኝ ነገር ነው። ለምንድን ነው ወሳኝ የሆነው ስንል ዩቲዩብ አልጎሪዝም በሚባል system ነው የሚሰራው። አልጎሪዝም ደግሞ እኛ የሰራነው ቪዲዮ ጠቃሚ ይሁን ጥሩ ይሁን ምን ይሁን አያውቅም። በምንም አይነት ቋንቋ ብንሰራው ይሄ ቪዲዮ ጠቃሚ ነው አይደለም ብሎ አይደለም አልጎሪዝም የሚያሰላው። የሚያሰላው ምንድን ነው? የመጀመሪያ ነገር የሚመለከተው ምንድን ነው? Audience እዛ ቪዲዮ ላይ ምን ያህል ቆየ የሚለውን የ audience retention ነው የሚያሰላው። ስለዚህ ምንድን ነው ማድረግ ያለባችሁ? የምትሰሯቸውን ቪዲዮዎች ቆንጆ አድርጋችሁ ከሰራችሁ በኋላ ትጭኑታላችሁ። ከጫናችሁት በኋላ ከ3 ሰዓት በኋላ average duration time ኡን ማየት ነው። Average duration time ማለት ምንድን ነው? ሰዎች እዛ ቪዲዮ ላይ ምን ያህል ቆዩ የሚለው ነው። ለምሳሌ ይሄ ቪዲዮ 12 ደቂቃ ይቆያል ብለን እናስብ። 12 ደቂቃ የሚቆይ ቪዲዮ ከሰራው በኋላ ያንን ቪዲዮ ቆንጆ አድርጌ edit ካደረግኩኝ በኋላ፣ ጥሩ አድርጌ ካስተካከልኩኝ በኋላ ዩቲዩብ ላይ እጭነዋለሁ። እናንተ ጋር ሲደርስ እናንተ ከፍታችሁ የኔን ቪዲዮ አሁን በምትመለከቱበት ሰዓት ምን ያህል ደቂቃ ቆያችሁ ራሳችሁን ታዘቡ። ለምሳሌ ይህንን የዩቲዩብ ቪዲዮ ከፍታችሁ እናንተ ተመልካች ሆናችሁ የዩቲዩብ ቪዲዮ ከፍታችሁ ምን ያህል ትቆያላችሁ? ይሄን ነው ዋናው አልጎሪዝሙ የሚመለከተው። ስለዚህ ብዙ ቪዲዮአችን ካልታየ እና ስንመለከተው ደግሞ average duration time ኡ ለምሳሌ 12 ደቂቃ ቪዲዮ ሰርተን average duration time ኡ 2 ደቂቃ ከሆነ ከስረናል። ምክንያቱም 12 ደቂቃ ሙሉ በጣም ብዙ ነገር ያለበት ቪዲዮ ለፍተን ሰርተን አውርተን ቀርጸን edit አድርገን ምናምን፣ ሰዎች ግን ክፍት አድርገው ገብተው የሚቆዩት 1 ደቂቃና 2 ደቂቃ ነው። ይሄ ማለት በጣም በጣም ኪሳራ ነው። ስለዚህ ምንድን ነው ማድረግ ያለብን? የሆነ ችግር አለ ማለት ነው። ቪዲዮአችን ላይ ሰዎች እንዳይቆዩ ያደረገ የሆነ ችግር አለ ማለት ነው። ስለዚህ ዋናው ነገር ምንድን መሰላችሁ? Risk መውሰድ አለባችሁ። ጥፋተኛ እናንተ እንደሆናችሁ ማወቅ አለባችሁ። ምክንያቱም ተመልካች አንድ ነገር ምርጥ ሆኖ ከቀረበለት ይመለከታል። ስለዚህ አንድ ነገር ቆንጆ ሆኖ ከቀረበለት፣ በጣም ጥሩ ሆኖ ከቀረበለት ያን ነገር ቁጭ ብሎ ይመለከታል። የዩቲዩብ አልጎሪዝምም ይህንን ይመለከትና አስልቶ አይ ይሄ ቪዲዮ ጥሩ አይደለም ካለ recommend አያደርገውም ማለት ነው። ለዛ ነው average duration time ኣቸው ትንሽ የሆኑ ቪዲዮዎች ብዙ እይታ የማያገኙት። እኛ የምንሰራቸው ቪዲዮዎች ሰዎች ቶሎ ገብተው የማይወጡበት ከሆነ፣ በእርግጥ ያን ቪዲዮ ከ40% በላይ ካዩት ሰዎች ወይም ከ40% በላይ እዛ ቪዲዮ ላይ ቆይታ ካደረጉ፣ ለምሳሌ ይሄ ቪዲዮ 12 ደቂቃ ከሆነ እናንተ ከ8 ደቂቃ በላይ ከቆያችሁ ይህን ቪዲዮ ለሚፈልገው ለሌላ ሰው recommend ያደርገዋል ማለት ነው ዩቲዩብ። ስለዚህ በቀላሉ ማወቅ ያለባችሁ ነገር ይሄን ነው። ስለዚህ የምትጭኗቸው ቪዲዮዎች በተለይ በመጀመሪያ ሰሞን ከተመልካቾች ጋር በምትተዋወቁበት በጀመራችሁ ሰሞን የምትለቋቸው ቪዲዮዎች በጣም በጣም ተጨንቃችሁና የሚያዝናና ከሆነ በጣም ቆንጆና ዘና የሚያደርግ መሆን አለበት። የሚያስተምር ከሆነ በደንብ እያዋዛ የሚያስተምር መሆን አለበት ማለት ነው። እና የተመልካች ትኩረት ሊስብ የሚችል መሆን አለበት። ስለዚህ ልክ እንደዛ ሲሆን ተመልካቾች እዛ ላይ የቆይታ ጊዜያቸው እየጨመረ ይሄዳል ማለት ነው። ያ ጨመረ ማለት ደግሞ ይሄ ቪዲዮ ቆንጆ ቢሆን ነው ሰዎች እዚህ ቪዲዮ ላይ የቆዩት ብሎ ነው የዩቲዩብ አልጎሪዝም የሚያስበው። ስለዚህ ያንን ቪዲዮ ለሌላ ብዙ ሰዎች recommend ያደርገዋል ማለት ነው። ለሌላ ሰው recommend የሚያደርገው ደግሞ ለእናንተ ብሎ አይደለም፣ ለራሱ ብሎ ነው። ምክንያቱም ዩቲዩብ ቢዝነስ የሚያገኘው እኛ ሰርተን በምንጭነው ቪዲዮ እሱ ደግሞ ማስታወቂያ እዛ ላይ ለቆ ከኛ ጋር አብሮ share ያደርጋል። ቢዝነሱ ይሄ ስለሆነ ማለት ነው። ስለዚህ ለራሱ ሲል recommend ያደርገዋል። ከእናንተ የሚጠበቀው በጣም ቆንጆ የሆነ ስራ መስራት ነው። ስለዚህ ሁልጊዜም ከጫናችሁ በኋላ average duration time ኣችሁን ተመልከቱት። ልክ average duration time ኣችሁን ስትመለከቱት ከዛ በኋላ ለምትሰሩት ቀጣይ ቪዲዮ ደግሞ ታስባላችሁ፣ እንዴት አድርጌ audience ኤን ላቆየው። ይሄ ደግሞ ራሱን የቻለ ብዙ ነገር አለው። የአነጋገር ስልት አለው። ቆንጆ አድርጋችሁ edit ማድረግ፣ audience ከመጀመሪያው ይዛችሁ እንዳይወጣ የማድረግ። ለምሳሌ ብዙ የምንመለከታቸው ፊልሞች አሉ። በቀላሉ ስታስተውሉ ሂዱና የሚከፈቱ የፊልም ቻናሎችን ተመልከቱ። በቀላሉ አማርኛ ፊልሞች ዩቲዩብ ላይ ሲጫኑ በአንድ ጊዜ ብዙ እይታ ያገኛሉ። ለምንድን ነው? ሰው ፊልም ስለሚወድ ወይ ደግሞ ዩቲዩብ ቶሎ ፊልም ስለሚያስተዋውቅ አይደለም። Average duration time ነው እነሱ እንዲታዩ የሚያደርጋቸው። ዋናው ሚስጥር ይሄ ነው። ስለዚህ የ average duration time ሚስጥር ምንድን ነው? ልክ ፊልሞች ሲጫኑ ሰዎች እንደምታውቁት ፊልም ከፍተው አንድ ጊዜ አቋርጠው ጥለው አያዩት። ፊልም እንዳዩ መጀመሪያ ተቀምጠው ያንን ፊልም ለረጅም ሰዓት ያዩታል። የአንድ ሰዓት ተኩል ፊልም ሰዎች ቢያንስ ከግማሽ በላይ ያዩታል። ካለው አጠቃላይ ቆይታ ከ40% በላይ ከታየ፣ ለምሳሌ እንበል እና የአንድ ሰዓት ፊልም ከሆነ ሰዎች ቢያንስ ከ25 ደቂቃ በላይ ያንን ፊልም ቁጭ ብለው ከተመለከቱ አልጎሪዝሙ ፊልሙ ጥሩ እንደሆነ ስለሚያስብ ሌሎች ሰዎች እንዲያዩት recommend ያደርገዋል። ሌሎች ሰዎች ሲያዩት ደግሞ ተመልካቹ በበዛና comment like በበዛ ቁጥር ደግሞ ለሌሎች ሰዎች recommend ያደርገዋል ማለት ነው። ዋናው ማወቅ ያለባችሁ ይህንን ነው፣ average duration time። በጣም በእርግጠኝነት ይህን ሞክራችሁት ለውጥ ካላመጣ እኔን ውቀሱኝ። ቪዲዮ እንደሚጠቅማችሁ እርግጠኛ ነኝ። እንደዚህ አይነት ጠቃሚ ቪዲዮ እንዲደርሳችሁ subscribe በማድረግ ቤተሰብ ሁኑ። ቻው።